በአማራ ፋኖ ወሎ የተሰጠው መግለጫ ሰሞኑን አርበኛው ላይ የተፈጠረው ሁኔታ በትግል ላይ የነበረ፣ አሁን ላይ ያለ፣ ወደፊትም የሚፈጠር አጋጣሚ ነው ይላል። ነገር ግን በአማራ ሕዝብ ላይ የዘር ማጥፋት እየፈጸመ ያለውና ሁለንተናዊ ሽንፈት እየተከናነበ የሚገኘው የብልጽግናው መንግስት ሐምሌ 15 2016 ዓ.ም ኮሎኔል አሰግድ መኮንን ለመንግስት ኃይሎች እጁን ሰጥቶ ብሎ በሆዳደር ሚዲያዎቹ መዘገቡ ይታወቃል። የአማራ ህዝብ የዘመናት ስቃይ መከራውን ለማስቆም ብሎም ህልውናውን ለማረጋገጥ በሚደረገው ተጋድሎ ድርጅት መመስረትና ሊቀመንበርነት የማይሰለቸው፣ ፋኖን አስተካክሎ በስሙ እንኳን የማይጠራው አቶ እስክንድር ነጋ የአማራ ህዝብ ለፋኖ ብሎ የሰበሰበውን ገንዘብ ተጠቅሞ ፋኖዎችን እርስ በርስ እያታኮሰ ባለበት ሂደት ወገኔ እርስ በርስ አላታኩስም ብሎ የትውልድ ቦታውና የጦር ሰፈሩን የለቀቀው አርበኛ አሰግድ መኮንን በጠላት እንዲያዝ ሆኗል። መሬት ላይ ያለው እውነታም ይህ ነው። ስለሆነም አርበኛ አሰግድ መኮንን ሺህ መሪዎች ተክቶ በመቶ ሺዎች አናብስቶች ያፈራ ስለሆነ የአማራ ህዝብ የህልውና ትግል በግለሰቦች ብሎም ቡድን ላይ የተንጠለጠለ ስላልሆነ የጀመረውና እዚህ ያደረሰው የአማራ ህዝብ የህልውና ተጋድሎ ዳር የማድረስ ኃላፊነቱ በትግል ሜዳው ላይ የምንገኝ የአማራ ህዝብ የቁርጥ ቀን ልጆች ነውና በምትኩ አርበኛ ፋኖ ኢንጂነር ደሳለኝ ሸዋን የእዙ ዋና አዛዥ አድርገው የሾሙ ሲሆን ደስተኛ መሆናችንና ከጎናቸው መሆናችንን እየገለጽን ትግሉን በድል እናበቃለን ሲል የአማራ ፋኖ በወሎ እዝ መግለጫ ሰጥቷል። የአገዛዙ የሐምሌ 25 ልዩ ዘመቻ ቀጠሮ ሰነድ ወጥቷል። አድማጮች፣ የጠላት ኃይል በጣም አደገኛ ጦርነት ለማድረግ አቅዶ ወደ ልዩ ዘመቻ ተልዕኮ መግባቱ ነው የተነገረው። ይህ ኦፕሬሽን በዋናነት በአብይ አህመድ እንደተወሰነ ለኢትዮ 251 ሚዲያ መረጃው ደርሷል። ዝርዝሩ እናስደምጣችሁ። የፋኖ ኃይል ከመደበኛ ውጊያ ይልቅ የሽምቅ ውጊያ ስልቱ ላይ ያተኩር ተብሏል። በምንም መልኩ ቢሆን የውጊያ ዓላማዎች ከመግለጽ ይቆጠብ። የውጊያ ታክቲኮች መክበብ፣ መቆራረጥ፣ ረፍትና ፋታ መንሳት፣ እየቆራረጡ በመሳሳት ደፈጣ መጣል ወዘተ ላይ ትኩረት ማድረግ ይገባሉ የሚሉት በጠላት በኩል ያሉ የውስጥ መረጃዎች እንደሚያሳዩት ከወትሮ የተለየ የውጊያ እቅድና እንቅስቃሴ አለ። ከሰኔ ጀምሮ ታቅዶ የነበረው የክልሉ የ100 ቀናት የጸጥታ እቅድ ተከልሷል። በብልጽግና ሰራዊት በኩል አዲስ የውጊያ እቅድ ወደ ልዩ ዘመቻ ለመግባት የዝግጅት ተልዕኮ ውስጥ ገብቷል። ከሐምሌ 25 ቀን 2016 ጀምሮ በፋኖ ካምፖች ላይ ጥቃት የመክፈት ዝግጅቶች አሉ። የዚህ እቅድ pilot work ጎጃም ላይ ቀደም ብሎ ተጀምሯል። ቀጣዩ ተረኛ ጎንደር ቢሆንም ተመሳሳይ የውጊያ እቅዶች ለአራቱም ግዛቶች ታቅዶ ዝግጅት ላይ ይገኛል። በሌላ መረጃ በምስራቅ ጎጃም ቀጠና በፋኖ ላይ የተደረገው ወታደራዊ ግምገማ ሊከለስ ይገባል ሲል የአብይ አህመድ የግል ጀኔራሎች ወስነዋል። በአገዛዙ በኩል መጠነ ሰፊ ጥቃት ለመክፈት እንዲረዳ ከደቡብ ጎንደር አንዳንድ ቀጠናዎች የሰራዊት እንቅስቃሴ እያደረገ እንደሆነ የውስጥ አርበኞች ለኢትዮ 251 ሚዲያ ገልጸውላታል። ስለሆነም የጎንደር የጎጃም ፋኖ በመረጃ ልውውጦች፣ በጋራ ኦፕሬሽኖች ዙሪያ ጥንቃቄ የታከለበት ግንኙነት ማድረግ ይጠበቅባቸዋል ሲሉ የውስጥ የመረጃ ምንጮቻችን ገልጸዋል። በተለይም በሞጣ መስመር ባለው ቀጠና የእንቅስቃሴ መገደቢያ የደፈጣ ጥቃቶች ያስፈልጋሉ። በሌላ በኩል የድሮን ቅኝት በምስራቅ ጎጃም ሌሊትን ጨምሮ እየተደረገ ነው። የፋኖ ወታደራዊ ካምፖች በሌሊት ምልክት ሊፈጥሩ ከሚችሉ ድርጊቶች መቆጠብ ያስፈልጋል። በጠላት በኩል ያለው ፍላጎት በሐምሌ ወር ሶስተኛ ሳምንት በሚጀምረው አዲስ ውጊያ በ10 ቀናት ውስጥ ዋነኛ እቅዱ የፋኖ ኃይሎችን ከዋና ቀጠናዎች የማውጣትና የመበተን እንቅስቃሴ ነው። ለምስራቅ ጎጃም ኦፕሬሽን ቀደም ዝግጅት በሚል በምዕራብ ወሎ የተደረገው ውጊያ ፋኖ መጠነ ሰፊ ውጊያ ከማድረግ ይልቅ ደፈጣ ምርጫው በማድረጉ ለሚደረገው ኦፕሬሽን እንቅፋት ሆኖባቸዋል። ምዕራብ ወሎ ፋኖ የጠላትን የውጊያ እቅድ ጥሩ እያመከነ ነው። ይህ ደግሞ በአባይ ሸለቆ ቀጠና ላለው የጎጃም ፋኖ advance የሚሰጥ ነው። ይህንን መናበብና መቀናጀት ማስተሳሰር ያስፈልጋል። በሌላ መረጃ አዲስ የውጊያ እቅድ መፈጸም ከጀመረ በኋላ ሂደቱን ለመገምገምና ቀጣይ ወታደራዊ ውሳኔዎችን ለመወሰን የዛሬ ሳምንት ሐሙስ ማለትም ሐምሌ 25 ቀን ልዩ የጀኔራሎች ስብሰባ በጎጃም አንድ ከተማ ላይ ለማድረግ ወስነዋል። ከተማውና ሆቴሉ ቀን ሲደርስ እናሳውቃለን ማለታቸውን ጨምረን ለማወቅ ችለናል። በፍኖተ ሰላም፣ ደብረ ማርቆስ፣ በወልዲያ፣ በደብረ ታቦር፣ ጎንደር ከተማና ደብረ ብርሃን ቀጠና ዙሪያ ልዩ የመረጃ ክትትልና መረጃዎችን መሰረት ያደረገ የፋኖ ውሳኔ ያስፈልጋል ተብሏል። በአጠቃላይ ጠላት በተደጋጋሚ በደረሰበት ሞት የተነሳ በዚህ ክረምት ከአራቱም የአማራ ግዛቶች የመውጣት ወታደራዊ ውሳኔ እያጤነ ባለበት ሁኔታ ባለፉት 2 ሳምንታት ፋኖ በራሱ የአንድነት ክፍተት የተነሳ ጠላት ዳግም እድል ሊያገኝ እንደቻለና እቅዱን በመከለስ እንደ አዲስ የማጥቃት እንቅስቃሴ ውስጥ እንደገባ የውስጥ አርበኞች ለኢትዮ 251 ሚዲያ ገልጸዋል። ይህ በጠላት አቅም ሳይሆን በፋኖ የአንድነት ክፍተት የተፈጠረ ችግር ነው ተብሏል። ዛሬ ጠላት ብልጽግና የውጊያ እቅድ ክለሳ አድርጎ በአዲስ መልኩ ኃይል እያዘመተ ያለውን ይህን ክፍተት ለመጠቀም በማሰቡ ነው። አሁንም ቢሆን ፋኖ እጅግ ሰፊ የድል በር ከፊት ለፊቱ ይጠብቀዋል።
የጎንዮሽ መጓተትን ትቶ ውጊያ አቀናጅቶ መምራት ላይ ልዩ ትኩረት ይሰራ። የተካነበት የደፈጣ ጥቃት በረቀቀ መንገድ ይቀጥል። ሚስጥራዊ የመረጃ ልውውጦች አቅሞችን ያሳድግ። የከተማ ውስጥ አርበኞች ያንቀሳቅስ። ከምንም በላይ ዋናው የክረምት ጊዜ በመሆኑ ይህን ወርቃማ ድል በአግባቡ ሊጠቀምበት ይገኛል። ክረምቱን በአግባቡ መጠቀም ከተቻለ ሞራል የለሹ የጠላት ሰራዊት ከሙትና ቁስለኝነት ቢተርፍ እንኳን እጁን አንከርፍፎ ይማረካል። አመልጣለሁ ብሎ ቢበተን እንኳን የሞላ ወንዝ ጠርጎ ወስደዋል። ወቅታዊ ድል አልሞ መጠቀም ይገባል። አድማጮቻችን፣ እስካሁን ስትከታተሉት የነበረው ከአያት ዴሊ የሰዓቱ መረጃ ነበረ። ለቻናላችን አዲስ የሆናችሁ የደውል ምልክቱን በመጫን subscribe ማድረጋችሁ እንዳትረሱ፣ እንደዚሁም መረጃው ብዙዎች እንዲዳረስ share ማድረጋችሁ እንዳትዘነጉ። መልካም ጊዜ ተመኘንላችሁ።